ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አድራችኋል? ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ሐምሌ 24 2016 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም ጀምራለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አቶ ጌታቸው ረዳ የህወሓት አመራርን ተጠያቂ ስለማድረጋቸው፣ ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝን በነጻ ስለማሰናበቱ፣ የተሰነዘረበትን ስም የማጥፋት ጥረት ተቀባይነት እንደሌለው አየር መንገዱ ስለማስታወቁ፣ ከአፍሪካ በኦሊምፒክ ላይ የተሳሳተ ብሔራዊ መዝሙር መከፈቱ ተቃውሞ ስለማስነሳቱ፣ በወታደራዊ ካምፕ ለእስር የተዳረጉ ዜጎች ፍርድ ቤት ስለመቅረባቸው፣ ከዓለም አቀፍ በህንድ በመሬት መንሸራተት አደጋ የ24 ሰዎች ህይወት ማለፉ ስለመገለጹ። አድማጮች ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በህወሓት አመራር መካከል የተፈጠረው ክፍፍል፣ ሙስናና ብልሹ አሰራር የትግራይን ቀውስ እያባባሰው ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በፓርቲያቸው አመራር ላይ የሰላ ትችት የሰነዘሩበት ገለጻ አድርገዋል። የጊዜያዊ አስተዳደሩን እቅድ መበላሸትና ለክልሉ ጸጥታ መደፍረስ የህወሓት አመራር ተጠያቂ ነው ሲሉም ገልጸዋል። አቶ ጌታቸው ረዳ ከድምጽ ወያኔ ቴሌቪዥን ጣቢያ ጋር ባደረጉት የትግርኛ ቃለ ምልልስ ክልሉ እየተጋፈጠ ያለውን ዘርፈ ብዙ ችግር አስመልክተው ማብራሪያ ሰጥተዋል። ክልሉ በቀውስ ውስጥ እየታመሰ ይገኛል ያሉት ጌታቸው ለዚህም ዋነኛ ምክንያቱ የህወሓት አመራር ከህዝቡ ሰላምና ደህንነት ይልቅ ለግላዊ ፍላጎቱ ቅድሚያ መስጠቱ ነው ሲሉም ተችተዋል። በክልሉ እየተባባሰ ላለው የጸጥታ ችግር ዋነኛ ምክንያቶቹ በተዋረድ ያለው አስተዳደር አለመናበብ፣ በጊዜያዊ አስተዳደሩ በጸጥታ ኃይሉና በፍትህ ተቋማት መካከል አለመናበብ መሆኑንም አመላክተዋል። በህወሓት አመራር ላይ እየተስተዋለ ያለው ክፍፍል ሁኔታው እንዲባባስ አድርጓልም ብለዋል። በወርቅ ዘረፋው ላይ ከሴኔጋል፣ ናይጄሪያና ቻይና ዜጎች የተሳተፉበት፣ ወርቁን ለማውጣት መርዛማ ኬሚካልም ጭምር ጥቅም ላይ የዋለበት ነው ሲሉ ገልጸው ዘረፋው አሁንም በክልሉ በስፋት እየተከናወነ እንደሚገኝም አስታውቀዋል። በቀጣይም እነዚህን ሁኔታዎች ለማስተካከል የተጠናከረ የህግ እርምጃ እንደሚወሰድም አቶ ጌታቸው አስረድተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝን በነጻ አሰናበተ። የፍትህ ጋዜጣና መጽሔት መስራችና ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ በጠቅላይ አቃቤ ሕግ ይግባኝ በተጠየቀበት ጉዳይ በነጻ ተሰናብቷል። ጋዜጠኛ ተመስገን ደሳለኝ ቀደም ሲል ከሀገር መከላከያ ጋር የመከላከያን ሚስጥር ማባከን፣ መከላከያ ሰራዊቱን የማከፋፈል መረጃ ማሰራጨትና የሐሰት ወሬ በማውራት የመከላከያ ሰራዊትን ስም ማጉደፍ የሚሉ ክሶች በአቃቤ ሕግ በኩል ቀርበውበት እንደነበርም ይታወሳል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ቀደም ሲል በጋዜጠኛው ላይ የቀረቡትን ክሶች በመመርመር ውድቅ ያደረጋቸው ሲሆን ጠቅላይ አቃቢ ሕግ በበኩሉ የመከላከያን ስም በማጥፋት በሚለው ክስ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይግባኝ በማቅረብ ላለፉት 16 ወራት በጉዳዩ ላይ ክርክር ሲያካሂድ ቆይቷል። በትናንትናው ዕለት የዋለው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በጉዳዩ ላይ የመጨረሻውን ውሳኔ ያሳለፈ ሲሆን በዚህም ውሳኔው የፌዴራል ከፍተኛ ፍርድ ቤትን ውሳኔ በማጽናት ጋዜጠኛ ተመስገን ደሳለኝን በነጻ አሰናብቶታል። በጋዜጠኛው ላይ ቀርበው የነበሩ ክሶች ከ15 ዓመት እስከ ዕድሜ ልክ እስራት የሚያስቀጡ እንደነበርም ለማወቅ ተችሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የተሰነዘረበት ስም የማጥፋት ጥረት ተቀባይነት እንደሌለው አየር መንገዱ አስታወቀ። ከኤርትራ ሲቪል አቪዬሽን ባለስልጣን የቀረበው ክስ የአየር መንገዱን ስም የማጥፋት ስራ በመሆኑ ተቀባይነት የለውም ሲል የኢትዮጵያ አየር መንገድ ውድቅ አድርጓል። በኤርትራ የትራንስፖርትና የኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ሐምሌ 17 ባወጣው መግለጫ የኢትዮጵያ አየር መንገድ በስልታዊና በተቀናጀ መንገድ የተጓዦች ሻንጣዎች ላይ ዘረፋ መፈጸሙንና የበረራዎች ሰዓት መዘግየት እንዲሁም ካሳ አለመስጠት እየተፈጸመ ነው ሲል ከሶ እንደነበር ይታወሳል። በተጨማሪም የበረራ ትኬት ዋጋ ላይ ተገቢ ያልሆነ ጭማሪ የሚደረግ መሆኑን የጠቀሰው ባለስልጣኑ በዚህም ምክንያት የኢትዮጵያ አየር መንገድ ችግሮቹ እንዲቀረፉ በተደጋጋሚ ጥሪ ቢያደርግም ፍሬ ማፍራት ባለመቻሉ ወደ አስመራ የሚያደርገውን በረራ ማገዱን ገልጸዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የ2016 በጀት ዓመት የስራ አፈጻጸምን አስመልክተው በሰጡት መግለጫ የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከመስከረም 30 ጀምሮ እንዳይበር የሚል ደብዳቤ መላኩን አረጋግጠው ደብዳቤው ይህንን አጥፍታችኋል የሚል ምንም አይነት ማብራሪያ አልነበረውም ብለዋል። አቪዬሽኑ በረራ ማቋረጡ ሳያንስ የአየር መንገዱን ስም የማጥፋት ስራ መፈጸሙ በፍጹም ተቀባይነት የለውም ያሉት ዋና ስራ አስፈጻሚው አቶ መስፍን ጣሰው አክለውም ከዚህ በፊት የኤርትራ ሲቪል አቪዬሽን ከ737 አውሮፕላን ውጪ ከፍ ያለ የመንገደኞች ማመላለሻ እንዳንጠቀም እግድ ጥሎብን ነበር ያሉ ሲሆን በተጨማሪም በሳምንት ከ10 በረራ ውጪ እንዳናደርግ ተደርጎ ነበርም ብለዋል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ የመንገደኞች ሻንጣ የሚያጉላላ በመሆኑ ለደንበኞች ካሳ እንዲከፍል በመጠየቅ በመጋቢት ወር በጻፈልን ደብዳቤ መሰረት ወዲያውኑ የማስተካከያ እርምጃ ወስደናልን ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዶላር ጨምሯል በሚል የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ ይወሰዳል ተባለ። ኢትዮጵያ ያደረገችውን የግዙፍ ምጣኔ ሀብት ማሻሻያ ተከትሎ የውጭ ምንዛሬ ይጨምራል በሚል አንዳንድ ነጋዴዎች ያለ አግባብ ዋጋ እየጨመሩ ይገኛሉም ተብሏል። የምጣኔ ሀብት ማሻሻያው የዋጋ ንረት ማስከተሉ የሚገመት ቢሆንም የተጋነነና አግባብ ያልሆነ ጭማሪ በሚያደርጉት ላይ ግን ቁጥጥር እንደሚያደርግ የገለጸው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከዋጋ ጭማሪም ባሻገር ምርት የሚያከማቹና የሚደብቁ ነጋዴዎች ላይም የበር ለበር ክትትል ለማድረግ በምክትል ከንቲባ አቶ ጃንጥራር አባይ የሚመራና የተለያዩ አካላትን ያቀፈ ግብረ ኃይል ማቋቋሙ ተሰምቷል። ግብረ ኃይሉ ክትትል ከማድረግ ባሻገር ሆነ ብለው የኑሮ ውድነትን በሚፈጥሩ አካላት ላይ እርምጃ እንደሚወስድም የአዲስ አበባ ከተማ አስተዳደር ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሰውነት አየለ ተናግረዋል። የኢትዮጵያ ብሔራዊ ባንክ ከሐምሌ 22 ቀን 2016 ዓ.ም ጀምሮ ተግባራዊ የሚደረግ የውጭ ምንዛሬ አስተዳደር ስርዓት ላይ ማሻሻያ ማድረጉም ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ምክር ቤቱ አስቸኳይ ስብሰባ ያደርጋል ተባለ። የሕዝብ ተወካዮች ምክር ቤት ዛሬ ሐምሌ 24 ቀን 2016 ዓ.ም አስቸኳይ ስብሰባ መጥራቱ ተሰምቷል። በኢፌዴሪ ሕገ መንግስት አንቀጽ 58 ህዝባር 4 እና በሕዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 ህዝባር 2008 አንቀጽ 15 1 እና 2 መሰረት ምክር ቤቱ በእረፍት ላይ እያለ የምክር ቤቱን ውሳኔ የሚሹ አስቸኳይ ጉዳዮች ሲያጋጥሙ የምክር ቤቱ አፈ ጉባኤ አስቸኳይ ስብሰባ ሊጠራ እንደሚችል ተደንግጓል። በዚሁ መሰረት የምክር ቤቱ አፈ ጉባኤ ለረቡዕ ሐምሌ 24 ቀን 2016 ዓ.ም አባላቶቹ ከቀኑ 7 ሰዓት ተኩል ጀምሮ በአስቸኳይ ስብሰባው ላይ እንዲገኙ ጥሪ ማስተላለፋቸውን ከምክር ቤቱ የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በተለያዩ ጥፋቶች ላይ የተገኙ 31 ሺህ ሰዎች መቀጣታቸው ተገለጸ። በአዲስ አበባ ከተማ በየጊዜው የሚደርሰው የመንገድ ላይ ትራፊክ አደጋ በሰው ሕይወትና ንብረት ላይ የሚያደርሰው ጥፋት እየጨመረ እንደመጣና በ4 ቀናት ውስጥ በተደረገ ቁጥጥርም በተለያዩ ጥፋቶች ላይ የተገኙ ከ31 ሺህ በላይ ደንብ ተላላፊዎች ተከሰው መቀጣታቸውን የአዲስ አበባ ፖሊስ አስታውቋል። በአደጋው እየደረሰ ያለውን ጥፋት ለመከላከልና ለመቆጣጠር እንዲቻል የተለያዩ ዘዴዎችን በመጠቀም የግንዛቤ ማስጨበጫ ስራ እየተሰራ ቢሆንም የሚደርሰው አደጋ ቁጥር አለመቀነሱ አሳሳቢ መሆኑን የገለጸው ፖሊስ ከተቀጡት መካከል አልኮል ጠጥተው ሲያሽከረክሩ የተገኙ፣ በተከለከሉ ቦታዎች ላይ ተሽከርካሪዎችን በማቆም ለፍሰቱ መጨናነቅ ምክንያት የሆኑ እንዲሁም ከኮሪደር ልማቱ ጋር ተያይዞ ውድ ዋጋ ያላቸው smart የመንገድ ላይ ፖሎች፣ ውብ ዘንባባዎችና ሌሎች ልማቶች ላይ ጉዳት ያደረሱ እንደሆኑም ተነግሯል። ሆነ ብለው ጉዳት ያደረሱ ግለሰቦችን በወንጀል እንዲጠየቁ የማድረግ ስራ እንደተሰራና በቀንም ሆነ በምሽት የቁጥጥር ተግባሩን አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ አስታውቋል። በ2016 ዓ.ም ከደረሰው አጠቃላይ አደጋ በንብረት ላይ የደረሰው 34,047 እንደሆነና በንብረት ላይ የደረሰው አደጋ ከአጠቃላይ አደጋው 89 በመቶውን እንደያዘም መረጃዎች ይጠቁማሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የዕለተ ረቡዕ የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች ስናመራ በኦሊምፒክ ላይ የተሳሳተ ብሔራዊ መዝሙር መከፈቱ ተቃውሞ አስነሳ።
በፈረንሳይ መዲና ፓሪ እየተካሄደ ባለው የኦሊምፒክ ጨዋታ ደቡብ ሱዳን በነበራት የቅርጫት ኳስ ጨዋታ ላይ የተሳሳተ ብሔራዊ መዝሙር መከፈቱ ተቃውሞዎችን ማስነሳቱ ተገልጿል። በኦሊምፒኩ በፔሪ ማውሪ ስታዲየም ደቡብ ሱዳን ከፖርቶሪኮ የነበራትን የቅርጫት ኳስ ጨዋታ ለመታደም የገቡ ተመልካቾች ጨዋታው ከመጀመሩ አስቀድሞ በደቡብ ሱዳን ፈንታ የሱዳን ብሔራዊ መዝሙር በመከፈቱ በጩኸት ተቃውሟቸውን አሰምተዋልም ተብሏል። ሁኔታውን ክብረ በዓል ነክ ሲሉ የገለጹት የደቡብ ሱዳን የቅርጫት ኳስ ተጫዋቾች አክለውም ይህ ትልቅ መድረክ ነው፣ አዘጋጆቹ መሰል ጥቃቅን ጉዳይ ሊረዱ ይገባ ነበር ሲሉ ተቃውሟቸውን ሲያሰሙ፣ አዘጋጅ ኮሚቴው በበኩሉ ለተፈጠረው ስህተት ይቅርታ ጠይቋል። ከተጀመረ የቀናት ዕድሜ ባለው የዘንድሮው ኦሊምፒክ በተሰራው ስህተት አዘጋጆቹ ይቅርታ ሲጠይቁ ይህኛው ለሁለተኛ ጊዜ መሆኑን ያወሳው የአል ዐይን ዘገባ በውድድሩ መክፈቻ ላይ ተሳታፊ ሀገራት በሴን ወንዝ ላይ ሲያልፉ መድረክ መሪዎች በእንግሊዝኛና ፈረንሳይኛ ቋንቋዎች ደቡብ ኮሪያን እንደ ሰሜን ኮሪያ አሳስተው መጥራታቸው ቁጣ መቀስቀሱን አስታውሷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በወታደራዊ ካምፕ ለእስር የተዳረጉ ዜጎች ፍርድ ቤት ቀረቡ። 95 የሚጠጉ ትውልደ ሊቢያውያን በደቡብ አፍሪካ በቁጥጥር ስር የዋሉት በሚስጥራዊ ካምፕ ላይ ወረራ ፈጽመዋል በሚል ውንጀላ ነው ተብሏል። በማህበራዊ ትስስር ገጹ ላይ ባጋራው መረጃ ሊቢያውያኑ ወደ ሀገሬ ዘልቀው የገቡት በደህንነት ጥበቃ ለመሰልጠን በሚል ሽፋን ነበር ያለው ፖሊስ በተደረገባቸው ምርመራ ግን አስቀድሞውኑ በቂ ስልጠና የወሰዱ መሆናቸውን ማረጋገጡን ገልጾ ከጆሃንስበርግ በስተምስራቅ ከምትገኘው ዋይት ሪቨር ከተማ አቅራቢያ በቁጥጥር ስር የዋሉት እነኚህ ዜጎች በቪዛ ማመልከቻቸው ላይ የተሳሳተ መረጃ በማሳየታቸው ክስ እንደሚመሰረትባቸውም የደቡብ አፍሪካ ብሔራዊ አቃቢ ሕግ ባለስልጣን አስታውቋል። ሀገራቸውን ለቀው ወደ ደቡብ አፍሪካ ለስልጠና ሲመጡ ባረፉበት ኤምፑማላንጋ ግዛት ወታደራዊ ስልጠና እየወሰዱ ነበር ሲሉ የአካባቢው የመብት ተሟጋች ሲከራከሩ፣ በሚያዝያ ወር ወደ ደቡብ አፍሪካ የገቡት ሊቢያውያኑ ተጠርጣሪዎች ለቋንቋቸው አመቺ በሆነ መልኩ ለመዳኘት ሲባል ፍርድ ቤቱ ችሎቱን ወደ ነሐሴ 5 አዘዋውሮታልም ተብሏል። በሊቢያውያኑ መገኘት የተደናገጡት የደቡብ አፍሪካ ባለስልጣናት በሌሎች የሀገሪቱ ክፍሎች ተጨማሪ ህገወጥ የጦር ካምፖች መኖራቸውን በማጣራት ላይ መሆናቸውም ተሰምቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘነው ጉዳይ እናምራ። በህንድ በመሬት መንሸራተት አደጋ የ24 ሰዎች ህይወት ማለፉ ተገለጸ። በህንድ ደቡባዊ ግዛት ኬራላ የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የ24 ሰዎች ህይወት ሲያልፍ በ66 ሰዎች ላይ ጉዳት መድረሱ ተሰምቷል። አደጋውን ተከትሎ እየተከናወነ ያለውን የነፍስ አድን ስራ በአካባቢው የሚገኝ የድልድይ መደርመስ አስተጓጉሎታል የተባለ ሲሆን፣ ይህን ተከትሎም አደጋው በተከሰተበት ስፍራ ያሉ ዜጎችን ከስፍራው ለማስወጣት ጊዜያዊ ድልድይ እንዲሰራ ጥያቄ መቅረቡን ቢቢሲ ዘግቧል። የህንድ መንግስት አስፈላጊውን ድጋፍ እንደሚያደርግ ያረጋገጡት ጠቅላይ ሚኒስትር ናሬንድራ ሞዲ ለተጎጂ ቤተሰቦችና ተጎጂዎች ከ200 ሺህ እስከ 50 ሺህ ሩፒ ካሳ ይከፈላል ማለታቸውም ተመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። አቶ ጌታቸው ረዳ የህወሓት አመራርን ተጠያቂ ስለማድረጋቸው፣ ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝን በነጻ ስለማሰናበቱ፣ የተሰነዘረበትን ስም የማጥፋት ጥረት ተቀባይነት እንደሌለው አየር መንገዱ ስለማስታወቁ ከሀገር ቤት፣ በኦሊምፒክ ላይ የተሳሳተ ብሔራዊ መዝሙር መከፈቱ ተቃውሞ ስለማስነሳቱና በወታደራዊ ካምፕ ለእስር የተዳረጉ ዜጎች ለፍርድ ስለመቅረባቸው ከአፍሪካ፣ በህንድ በመሬት መንሸራተት አደጋ የ24 ሰዎች ህይወት ስለማለፉ ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙሉጌታ አስደመጥኳችሁ። ቀሪ የጣቢያችን ፕሮግራሞች መደመጣቸውን ይቀጥላሉ። ሰናይ ቀን።